2 ደቂቃ ላውራት።
እኮ አውራት። እሷ አትፈልግ። እዚህ ደግሞ የሚደመጠው የእኛ መብት ነው። ገባህ አይደለ?
እኮ 2 ደቂቃ ነው።
እኛ የምንፈልገው ወይ እሷ የምትፈልገው ነገር ነው።
እኮ 2 ደቂቃ ነው ማውራት።
ሁሉም ነገር እያወቅክ ነው እያደረግክ ያለው። መተው አልችልም። ገባ? የኔ ህሊና መረማመጃ አይደለም። ሰምተኛል? መጫወቻ አይደለሁም እኔ።
ሰላም ሰላም ብለናል ውድ የቻናላችን ቤተሰቦች፣ ዛሬ አብርሽና ሩታ ተገናኝተው ምን አሉ ምናምን የሚለውን ነገር እጥር ምጥን ባለው መልኩ ወደ እናንተ ልናደርስላችሁ ነው። ግን ውድ የቻናላችን ቤተሰቦች ሩታ አላማረባትም፣ አምሮባታል። ይህንን በቆጮ ያደገ ሙሙና breast ይዛ፣ እውነት በቆጮ ያደገ በክትፎ ያደገ breast ና ሙሙ ይዛ እንግዲህ ለዳንይ እያቀመሰችው ከነ ውበቷ ጎምርታ መጣለች። ውድ የቻናላችን ቤተሰቦች አስቡት፣ እች ልጅ ግን አለባበሷ እጅግ ይስባል፣ እጅግ ከሚባለው በላይ ማለት ነው። እንግዲህ ዛሬ ከዳንዬ የወሰደችውን ቪታሚን ለአብርሽ ልታሳየው ብቅ ብላልናለች። እንግዲህ ዛሬ እንዴት ነው የተገናኙት የሚለውን ነገር ሩታዬ በጣም ተቆጥታ ነው የመጣችው። እኔ ጋር ያጣውን ነገር እንዴት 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 እኔ ጋር ምን ብታጣ ነው ጽጉ ጋር ሄደ ያነከርከው እያለች ነው። ውድ ቻናላችን ቤተሰቡ ያ ነው ቅኔው። ቅኔው ሲፈታ ሰንጎ መገኑ ቡሄ በሉ ሲፈታ ያ ነው ቅኔው። ወርቁ ሲፈታ ይሄ ነው ወርቁ። አይተነውን እየጠራ ነው እናወራለን። እና ውድ የቻናላችን ቤተሰቡ አለባበሷ ራሱ ሌላ ታሪክ ላይ ነው። የጽጉ ማን ነው የአብርሽ ማን ነው የሩታ? እንግዲህ ወደ ቸኮሌ የሰው ስም ጠፋብኝ። ውድ የቻናላችን ቤተሰብ አስቡት፣ እች ልጅ እጅግ በጣም ቆንጅዬ ውበቷ ዛሬ ጎልቶ ታይቷል። በእንባ ነው የመጣችው። አይዞሽ፣ ብዙዎቻችን እኛ ወንዶች አጠገባችን ያለች ሴት ስትርቀን ነው ውበቷ ግንፍል ምናምን ብሎ የሚወጣው። ዛሬ በእንባ ነው። እኔ ጋ ምን አጣ ምን አተ ነው የጽጉ ይሻላል የአዲስ አበባ ያደገው ሙሙ ይሻላል ወይ ማለቷ ነው። እረ የሙሙ ነገር አብርሽ አያስችለውም። ከአዲስ አበባ ይሻለኛል ወይስ ከቆጮ ያደገበት ብሎ ሁለቱን እያማረጠ አንዴ ቡታጀራ አንዴ አዲስ አበባ እያለ ሁለቱን እያጣጣመ ሲገኝ ግን በዚህ መሃል የቡታጅራው ጠፋበት፣ ሚስቱ ባለቤቱ ጠፋችበት። ውድ ቻናላችን ወንድ ልጅ አይጥገብ ምናምን የሚባለው ልጅ ነው። እንግዲህ የዳኒ የአብርሽ ስህተት ዛሬ ጎልቶ ወጥቷል። ለምን ካላችሁ በጣም በጣም ስሜቷ ተጎድቷል። እውነቷን ነው። ሁሉም ሰው ሁሉ ነገር የተሰጠው ነው። ግን ወንድ ልጅ ማማረጥ እንወዳለን። ውድ የቻናላችን ቤተሰብ የጽጉ ይሻላል የሩታ ይሻላል እያለ ከቡታጅራው ዓለም ከካሊፎርኒያው እሳት እየተቋደሰ አብርሽ ለስንት ለ15 ቀን ነው ከሚስቱ ጠፍቶ ነበር። ሚስቱ ዛሬ በጣም ተቆጥታ ነው እንደሰማችኋት አጀማመሩ። እስኪ እንቀጥል። ዛሬ በዳንዬ ቤት ሩታና ባልና ሚስት ተገኝተዋል፣ ባልና ሚስት ተገናኝተዋል ብለን ጀምረናል። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወሏን በመጫን ቤተሰብ ትሆኑ ጋበዝናችሁ። ዛሬ ሩታና አብርሽ ተገናኝተው ኧረ ሩታ በጣም የሆነ የሸመደደችው ነገር ነው የሚመስለው። እስኪ እንቀጥል። በዳኒ ቤት ነው ያለ የተገኘ ነው ዛሬ። እንቀጥላለን። እናንተም ለዚህ ቤት አዲስ ከሆናችሁ ደግሜ ደጋግሜ ይሄንን አይተነው ወርቁ የሚባለውን ቪዲዮ ወደ እናንተ ልናደርሰው ወርቁንም ሰንጎ መገኑም ቦዬ በሉን አራቱን የአማርኛ የመፍቻ ቃላቶችን ወደ እናንተ በዝርዝር በብትን እናቀርብላችኋለን። መልካም ቆይታ ብለናል። እንግዲህ ውድ የቻናላችን ቤተሰቦች ዳንዬ በጣም ዘና ነው ያደረገችው። ምን አለች? የመጀመሪያ አይነሽ ምናምን ብሎ ሚስት እያለው እንዴት አድርጎ ይፖስታል የጽጉን ምናምን ምናምን ብሎ ስርዓተ ቢሶች ከዛሬ ጀምሮ አንቺ ጽጌረዳ የምትባይ አንተ አብርሃም ምናምን የምትባል ከኔም ከሜሪም ከነዚህ ውጡና ምናምናም በቃ የራሳችንን ህይወት ኑሩ፣ በቃ እነዚህ ስርዓት የላቸው ምናምን ብሎ አጥላላ። ወንድ ልጅ ክፍተት ካገኘ በቃ የማጥላላት ወደ ራሱ የማቅረብ ዳንዬ በሁለት ኳስ ልትጫወት ነው መሰለኝ ከሜሪም ከሩታ ጋር። እስኪ እንግዲህ ባጭሩ ይሄንን አለች። አሁን አብርሽና እንትና መጥተዋል ምናምናም ብሏል። ማነች ጽጉ መጥተዋል። እስኪ ምን ይላሉ ምናምን የሚለውን እስኪ እንመልከት። ግን ዳንዬ ውድ ቻናላችን አስቧል። ንፋሷ በጣም ከባድ ነው። ምን አለች? ከዛሬ ጀምሮ ባልና ሚስቶችን እንደማስታረቅ እቺ ምናምና ምናምናም ብሎ እሱም እሷም ምናምናም ብሎ አጥላላ መጥተዋል። ለማንኛውም እስቲ ጽጉና አብርሽ ምን ይላሉ ምናምን የሚለው እኔ እንግዲህ ውድ የቻናላችን ቤተሰቦች ዳንዬም ጽጉዬም አብርሽም መጥተዋል። እንግዲህ እባክህና አገናኘ ምናምን ሲሉ ተረጋጋ ተረጋጋ ምናምን ሲሉ ይኸው ተረጋግተናል አሳየን ምናምን ምናምን። እናንተ ቡታጅራ ሄዳችሁ እዛ ፔንሲዮንን እያስጫዋችሁ ከቆጮ ከቪታሚኑ ከምናምናምናምኑ የጉራጌን ባህል እያጣቀሱ የዛኔ ሲደሰቱ አንተ አሁን ትክክለኛ ጻድቅ ሰው ነኝ ምናምናም ብለህ ነው እዚህ ጋር የቀረብከው። እዚህ የሰው ግቢ አትጮህ፣ ከፈለክ ላስወጣ እችላለሁ ምናምን ብሎ ጓገጭ ይላል። ከዛ ጽጉዬም አንተ ምንድነው የሰው ልጅ የሰውን ህይወት የምትረብሸው? አንቺ ጨዋው፣ አንቺ ጨዋው እስከ ቡታጅራ ድረስ ሄደሽ ልጁን ለማጽናናት የሰው ትዳር የምታስቢ ቢሆን ኖሮ እዛ ድረስ አትሄጂም ኖሮ ምናምን ሲላት ጸጥ አለች። እንግዲህ ሁለቱንም ልክ ልካቸውን እየነገረ ነው። ምክንያቱም እነዚህ ልጆች አንደኛ ባለትዳር መሆኑ ይታወቃል። አብርሃም ለምንድን ነው ሚስቱን ጥሎ ጽጉዬን እችን የመሰለች ቆንጆ ልጅ አሳሳተችው? ውዴሻን አላችን ቤተሰብ ብዙ ጊዜ እኔ ቪዲዮ ላይ ተቃቅፈው ምናምናም ከማማው እያጠቀሰች ሚስቱን እስከ ማስረሳት ድረስ አደረሰችው። እና ውዴሻን አላችን ቤተሰብ ሚስቱን ረስቶ ሲነቃ ሚስቱ አጠገቡ የለችም። ዛሬ ሚስቱን ፍለጋ መጣ። እስኪ እንግዲህ ዳንዬም ልክ ልካቸውን እየነገረቻቸው ነው። ምን ዛሬ ሩታን ፈልገን የመጣ ነው፣ ለምን ተረጋጉ ተባሉ። ከዛሬ ጀምሮ ሚስቴ ማነው ሩታን አለምናትም ምናምን ምናምን። ሚስቱን አለመነ ማን ይለምናል? ውድ ይሻላላችሁ አስቡት። ከሚስት በላይ ምን አለ? ምንም የለም። አንድ ብቻ ላናግራት አለ። እስኪ እንቀጥል። ሩታ ትመጣለች አትመጣም ምናምን የሚለውን ነገር እያየን እንቀጥል። ዳንዬ ዛሬ ለሩታ ጠበቃ ሆኗል። አብርሃም ስህተት አለበት በቃ ይቅርታ አድርግልኝ ምናምን ብሎ እንደም ዝቅ እንደማለት ዛሬ እኔ ልክ ምናምን ምናምን ብሎ ሊሟገት ፈለገ። እስኪ እንቀጥል። እንግዲህ ውድ ቻናላችን ቤተሰቦች ጽጉዬ ይሄ ቪዲዮ private እንዲሆን ነው የምፈልገው ምናምናምን ሲላት እኔ እኮ አብርሃም አይደለሁም ዳንኤል ነኝ፣ ዳንኤልና አብርሃምን ለይተሽ እወቂ ምናምን ሲላት ከንፈሯን ትነክሳለች። ውድ ቻናላችን ቤተሰቦች እና በመቀጠል በቃ እስቲ አሁን አብርሃምን በጣም ተቆጥቶ ምናምናምን ነገር ነው ይሄ ቪዲዮ ነው እኔ መቅረጽ አልፈልግም ምናምናምን እያለ ራሷን ከፍ እያደረገች ታያለች። ለሚስት ማይከፈል ለሚስት ምንም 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 ይከፈላል። እንግዲህ በቃ በመጨረሻ ቀኑ ሙሉ ለምኛት ነው ሩታ በግድ እስካሁን ድረስ እሺ አላለችም። ግን እስኪ መጨረሻ ጊዜ ልለምናት ምናምን ብሎ ሊወጣ ሲል በለመደጃችሁ እቃ እንዳታነሱ ምናምናም ብሎ አሾፈባቸው። እስኪ ሩታ ሊጠራት ነው። ሩታ ስትመጣ ምን ትላለች ምናምን የሚለው እንመልከት። እንግዲህ ወደ ቻናላችን ቤተሰቦች ሩታ መታ ካሜራውን ጠፍቶ እኔና አንቺ በሰላም እንድናወራ ነው የምንፈልገው አላብረው አይቻልም፣ አይቻልም፣ ካሜራው እንዲጠፋ አልፈልግም አለች። እውነቷ ነው። እያንዳንዱ ነገር እኛ ማወቅ አለብን። በውስጥ ሚስጥር እሱ ጥፋተኛ የሆነበትን case እያንዳንዳችን እያወቅን መሄድ አለብን። ከዚህ በኋላ እዚህ ቤት አንመጣም ምናምን ሲል እንዴ ሌላ ቀን ልትመጣ ፈልገህ ነበር እንዴ ምናምን ይለዋል ዳንኤል። እንግዲህ ሩታዬ ምን ትላለች የሚለውን እስቲ ደግሞ ዳመጥ ዳመጥ እናደርጋለን። እንግዲህ ጽጉዬ ምን ትላለች? ውድ ቻናላች እና ከማዕከላቸው እንውጣ፣ እና ከማዕከላቸው እንውጣ ምናምን። አንቺ ምን አገባሽ? እኛ እኔ ዞር ስልልሽ እቃ እንዳነሳ ነው እቃ አንስታችሁ ልትሄዱ ነው ምናምን ይላል። እንግዲህ ሩታና አብርሽ ሊነጋገሩ አንድ ሁለት አንድ ሁለት አንድ ሁለት እየተባባሉ ነው። እስኪ በንግግራቸው መካከል ችግሮቻቸው ይፈታ ይሆንን? ሩታ ማነው አብርሽና ዳንኤልና ጽጉ ከመካከላቸው ወጥተው እነዚህ ውድ የሆኑ ባልና ሚስቶች እርቅ ይፈጥራሉ ምናምን የሚለውን እስኪ እንመልከት። እንግዲህ ውድ የቻናላችን ቤተሰቦች ለአብር ማነች ሩታ ምናለች? እያንዳንዱ ነገር ቡታጀራ ደብረ ዘይት ራሱ ከጽጉ ጋር ስትሄድ አልነገርከኝም፣ ስደውል ቡታጀራ እዛ ከምንድን ነው ከጭማቂው ከእንትኑ ላይ ፔንሲዮን ውስጥ ሆኖ ቢሆንስ ውድ ቻናላችን ቤተሰቦች ያላነሳው እያነከረ ቢሆንስ ውድ ቻናል ልጅቷ በቃ ተረዳችሁ። ይሄ ልጅ እያነከረ ሲሆን ነው ስልኩ ማያነሳው ምናምን ብላ ነው። ከዚህ በፊት እነሱ ያሳለፉትን ብዙ ብዙ ነገር ማያነሳበትን አጋጣሚ ታውቃለች። እያንዳንዱ ነገር ደብረ ዘይት ስትሄድ፣ ቡታጀራ ስትሄድ፣ ቡታጀራ የነበረን ፕሮግራም እኛ እናውቀዋለን። ከዚህ በፊት ተነግሯል አውቃለሁ። ግን እያንዳንዱ የሄድክበትን case ለምንድን ነው ያልነገርከኝ? ለምንድን ነው ቢያንስ ቢያንስ ስልክ እንኳን ስደውል እኔ ከኔ በላይ ማን አለ የሚቀርብ? ከኔ በላይ ማን አለ የሚቀርብ? እያንዳንዱ ነገር ስደውል ለምንድን ነው የሆነ ቦታ ወድቄ ቢሆንስ ስልክ አለማንሳት ምንድን ነው? ከጽጉ ጋር የተለያዩ ቦታ ስትሄድ ነገረኛ ስልክ ስደውል አላነሳም ምናምን ልክ ልኩን ነገረችው። ቆይ እስቲ አሁን እስቲ ላስረዳሽ ምናምን እያለ እስኪ እንግዲህ ሴቶች ካመረሩ ነገር በጣም ይከብዳል ምናምን የሚባለው ነው። እስኪ እንቀጥል። ለማንኛውም እንግዲህ አብርሽ ጸጥ ብሎ እንደ ቅቤ እየጠጣው ነው የሩታን ንግግር ማለት ነው። እንግዲህ ሩታ ልክ ልኩን ነገረችው ማለት እያንዳንዱ ነገር የምታደርገውን ነገር ከኔ ምናተ ነው ምን ጎሎ ነው እንደተባለው በዘፈኑ ከሷ ምናተ ነው አብርሃም በየዋህነት ሩታን ማነች ጽጉን ለማስታመም ሲሞክር ሚስቱን አጣ። እያንዳንዱ ነገር ከኔ አተ ነው። እያንዳንዱ ነገር ምን አጉድዬብህ ነው? ቤታችን ሙሉ ነው። ቤታችን ምንድን ነው? ከኔ ምን ጎሎ ነው? ከኔ ምን ጎሎ ነው እያለች ነው። ሴቶች ካመረሩ ነገር በጣም ነው የሚከረው። ውድ የቻናላችን ቤተሰቦች ኧረ ተይ ይሄን ነገር ሚዲያ ላይ አናወራው። እሺ ዛሬ ጠዋት ምንድን ነው post ያደረገው? ውድ የቻናላችን ቤተሰቦች የመጀመሪያ አይነሽ ምናምን ብሎ እንትኑ ላይ ፖስተተ ምናምን ምናምን ቲክቶክ ላይ ብፈልገው አጣሁት። እንግዲህ ጽጉዬ ዛሬ ማናት ሩታ ይቺ ግን ውድ የቻናላችን ቤተሰቦች ሩታ ቆንጆ ያልሆነችው ግን ውድ ቻናል በአንድ በኩል የሩታና የዳንኤል ማነው የሩታና የአብርሽ ቱታ አንድ ነው። አንድ ቤት ከአንድ ቤት ነው እንደ የመጡት ወይስ እኔ እኛን እዚህ ጋር ድራማ እየጫወቱብን ነው እንዴ? ውድ ቻናላችን ቤተሰቦች ሩታ በጣም በጣም ተቆጥታ እያስመሰልክ በቃ እቤት ሄደን እናውራ ምናምን ይላታል። አንተ እንዴ ለጥያቄዎች መልስ ስጠኝ። እያንዳንዱን ቡታጅራ ስትሄድ ደብረ ዘይት ስትሄድ እያረካቸውን እያንዳንዱ ከጽጉ ጋር ለምንድን ነው እንደዚህ ያረከው? ለምንድን ነው ስልኬን ያነሳው? መልስ ስጠኝ ስትለው አረ እንደሱ እኮ አይደለም ቤት ሄደን አድረሽ አድረሽ ማለት ያው እንግዲህ እየነከረ አድሮ ያሳምናት ነው። ውድ ቻናላችን ቤተሰብ በማማሰያው እየነከረ ለምንድን ነው ግን ማደር የፈለገ? እዚሁ መመለስ አይችልም? ሚዲያ ላይ መመለስ አልችልም አለ አብርሃም። ወይ አብርሽ እንግዲህ እዚሁ መመለስ ይችላል እኮ ውዴ፣ ተይ ጸጽትሻል ይላታል። ልታስፈራራት የሞከርክ ነው እንደ አብርሃም። እዚሁ ማስረዳት እኮ ነው። እንደዚህ ጽጉ እንደዚህ እንደዚህ አድርጊያት ነው። ለምሳሌ እኔ ብሆን ምንድን ነው የምለው በአብርሃም በኩል በቃ በጣም ስላሳዘነችኝ ልንከባከባት ነበረ፣ በቃ ይቅርታ አድርጊልኝ ምናምን ብሎ እቅፍ ግንባሯን ዝም ብሎ ቢያደርግ ኖሮ ይሁን ላይ አይፈጠርም ነበረ። ውድ ቻናላችን ተንበርክኮ ይቅርታ አድርጊልኝ ምናምን ቢላት አረ ስም አረ ሚስቶች እኛ ሳናገባ ምክር እንስጣቸው እንዴ። አብርሽ ይህንን እንትን ቢጠቀም ኖሮ ይሄ ሁሉ ጭቅጭቅ ይቀር ነበረ። ውድ ቻናላችን ቤተሰቦች አስቡት እንግዲህ በመጨረሻ ምን በምን ይደመደማል የሚለው ይህን ምክር ግን ለአብርሃም አድርሱልኝ። እውነት ግንባሯን ዝም ብሎ እቅፍ አድርጎ ሳም ቢያደርጋት ይሄ ሁሉ ንዴት፣ ይሄ ሁሉ ቁጣ ይጠፋ ነበር። እቤት ሄደን እየመከርኩሽ ልደር እያለ ነው። እሷ ደግሞ ምክር ቋቅ ብሎኛል እያለችው ነው። እስኪ በምን ይደመደማል? አብርሽ ማነች ሩታ ዛሬ ምርር አድርገ ምርር ብሏታል። ትዕግስቴ በአፍንጫ ወጥቷል እያለች ነው። እንቀጥል እንግዲህ ውድ ቻናላችን ቤተሰቦች ነይ እንውጣ፣ አረ አረ ምንድን ነው ምናምን ምናምን እያለ እያለ ከዚህ በኋላ በቃ አላስከትላትም፣ አታስከትልብኝ፣ እሷ ናት በህይወቴ ምናምን ምናምን ብላ ጓጎጭ ስትል በመጨረሻ የአብርሽ ጠላት የአብርሽ አዳኝ ሜሪ ስትመጣ ቪዲዮ እዚህ ጋር ያበቃል። እንግዲህ በሚቀጥለው ሜሪ ልክ ልኩን እየነገረችው ይሆን? አንገቱን ደፋ እኮ ውዴ ቻናላችን ልጅቷ በቃ አልፈልግም አለች። ለምን ሰላሟን አይሰጣትም? ለአንድ ለ15 ቀን በቃ ይጥፋና ይናፍቃት፣ ከሚዲያም ከምንም ከምንም ይጥፋና ናፍቃት አብርሃም። ከዛ በኋላ ራሷ አብርሽ ምን ሆኖ ነው አምላ ትመጣለች። እንግዲህ በመጨረሻ ሜሪ ስትመጣ ቪዲዮ ተጠናቀቀ። እኛም ማጠናቀቅን እያንዳንዱ ነገር እግር በእግር ሜሪ ከመጣች በኋላ በሚቀጥለው ቪዲዮ ሲለቀቅ ይዘንላችሁ እንቀርባለን። ግን ይህንን አይተነው ወርቁ የተባለ ወርቅ ወርቅ የሚል ወሬ ወደ እናንተ አደረስንላችሁ። መልካሙን ሁሉ ተመኘንላችሁ። Bye bye ቻው ብያለሁ።